አሁን እኔ 67 ዓመቴ ነው፣ ግን በጣም ብዙ ነገሮችን እታዘባለሁ። አንዱ ባለፈው መንገድ ላይ አግኝቶኝ ኤርሚያስ ነገ ፕሮግራም አለኝ፣ ዛሬ please እሺ በለኝና ሻይ ቡና ብለን ነገ ንግግር ታደርግልኛለህ አለኝ። እንዴ እኔ እኮ ያልኩት በቀን አንድ ጊዜ ነው የምበላው ነው እንጂ ዝም ብዬ እበላለሁ ብያለሁ እንዴ? ሌላ ደግሞ በ social media ላይ የሚለጠፉ ነገሮችን አያለሁ። ከ70 በላይ ሱፍ አለኝ የሚል ሰው አለ። በአሁኑ ጊዜ የሚያዋጣህ ከ70 በላይ አይነት ዘይት ብትሰበስብ ነው። ለምን መሰለህ? በሕይወቴ አንድ ደስ የሚለኝ አባባል አለ። እሱም ምንድን ነው? 1000 ዓመት ሙሉ የተቀቀለ ጎመን ወይም ድንች ወይንም በቆሎ ከመብላት አንድ ቀን ዘይት ጣል ያለበት ሽሮ መብላት ይበልጣል። በቃ እና እንዳልኩህ ብዙ ነገሮች እታዘባለሁ። ሌላው በጣም የታዘብኩት ነገርና ከዚህም በፊት ገጥሞኝ አያውቅም የእንደዚህ አይነት ነገር። ፀጉር ቤት ሄድኩኝ ፀጉሬን ልስተካከል። ከዛ ካጠገቤ ያለው ሰውዬ ጨርሷል። ዞር አለና ፀጉር አስተካካዩን እባክህ የፀጉር ፈሳሽ ቅባት አድርግልኝ አለው። ፀጉር አስተካካዩ ምን ቢለው ጥሩ ነው እንዴ? ለአንተ ፈሳሽ ቅባት አድርጌ እራቴን በምን ልበላልህ ነበር ነው ያለው። በጣም ነው ያዘንኩት። አየህ፣ ይሄ ፀጉር አስተካካዩ እቤቱ ሄዶ ወጥ የሚበላው አንዳንድ ጊዜ በፈሳሽ ቅባት ወይም ዘይት ነው ማለት ነው። ይሄ ራሱ ግን experience ነው፣ experience ነው።